ራያ እንደ ዳርፉር ሆኖብናል። ጀነራል ምግበይ ቢመረንም እንዋጣው፣ የራያ ህዝብ አምርሮ ጠልቶናል። በአክሱም የህወሓት ስብሰባ ላይ የተነሳው አነጋጋሪ ጉዳይ። ህወሓት እንደ አልሸባብ። የህወሓት ጀነራሎች በራያ ያሰማሯቸው ታጣቂዎች የፊት መሸፈኛ ጭንብል እንዲያደርጉ ማዘዛቸው እያነጋገረ ነው። የራያ ወጣትና የጸጥታ ኃይል ጫካ እየገባ ነው። ኢትዮጵያውያን ልዩ ጥበቃ ታዘዘላቸው። የሶማሊላንድ ፕሬዚዳንት በሀገሪቱ ለሚኖሩ ኢትዮጵያውያን የተለየ ጥበቃ እንዲደረግ አዘዙ። በትግራይ ክልል ያለው የፖለቲካ ሁኔታ በየቀኑ አዲስ ነገር ማሰማቱን ቀጥሏል። ጀነራል ታደሰ ወረደ የፈጸሙት የስልጣን ሽግግር ደግሞ የሚያስከትለው መዘዝ እየጨመረ መምጣቱ እየተነገረ ነው። ይህንን ያወቀው ህወሓት በአክሱም ባካሄደው ስብሰባ የራያ ህዝብ አምሮ እንደጠላው ያመነበት ግምገማ አካሂዷል። እንዲሁም የህወሓት ታጣቂዎች በትግራይ ከተሞች በሚንቀሳቀሱበት ሰዓት ልክ እንደ አልሸባብ ፊታቸውን እየሸፈኑ መታየታቸው ጀግናችን ናቸው ሲል በነበረው ህዝብ ዘንድ ትልቅ ስጋት መፍጠሩ ተሰምቷል። አብራችሁን ስትቆዩ የእነዚህን መረጃና የሶማሌላንድ መንግስት በሀገሩ ለሚኖሩ ኢትዮጵያውያን የተለየ ጥበቃ እንዲደረግ ስለማዘዙ የተሰማውን ጨምረን ዝርዝራቸውን ወደ እናንተ የምናደርስ ይሆናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ህወሓት ደቡብ ትግራይ እያለ በሚጠራው የራያ ዞን አስተዳደራዊ መዋቅር ፈርሶ በታማኝ ሰዎች ለመተካት ባደረገው ሙከራ የለኮሰው እሳት ከዕለት ወደ ዕለት እየተባባሰ የመጣ ሲሆን የዞኑ የጸጥታ ኃይል አሻፈረኝ በማለት ከወጣቱ ጋር ጫካ መግባቱ እየተነገረ ባለበት ወቅት ጀነራል ታደሰ ወረደ በአካባቢው ላሰማሯቸው ታጣቂዎች ያወረዱት አነጋጋሪ መመሪያ አጃይብ ከማስባል አልፎ በርካቶችን ህወሓት ራሱ ወደ አልሸባብ መሰል አደረጃጀት እየለወጠ ይሆን ወይ የሚል ጥያቄ እንዲያነሱ አስገድዷል። በራያ የተሞከረውን ህገወጥ ሹምሽር ተከትሎ የተቀሰቀሰው ህዝባዊ ቁጣና ተቃውሞ ወደ ኃይል እርምጃ እየተሸጋገረ ሲሆን የአካባቢው ሚሊሻና ፖሊስ ጨምሮ የግል ታጣቂና ወጣቶች ራሳቸውን በማደራጀት ጫካ መግባታቸው ሲነገር ዓላማቸውም ልክ እንደ አፋር ነጻ መሬት እንዳሉት የትግራይ ሰላም ኃይሎች ሁሉ የህወሓትን አስተዳደር በትጥቅ ትግል መዋጋት መሆኑን የተነገረው። በጀነራል ታደሰ ወረደ ተሽረው ቢሮአቸው በኃይል ተሰብሮ ከስልጣን የተባረሩት የቀድሞው የዞኑ አስተዳደር አቶ ሀፍቱ ኪሮስ ከሰሞኑ ወደ ትጥቅ ትግል ይገቡ እንደሆነ ለቀረበላቸው ጥያቄ በሰጡት ምላሽ አሁን ህዝቡንና የጸጥታ ኃይሉን እያደራጀን ነው፣ ስለ ቀጣዩ የትግል አካሄዳችን በቅርቡ አቋማችንን እናሳውቃለን ማለታቸው የሚታወስ ሲሆን ከአካባቢው የወጡ መረጃዎች ግን የራያ ወጣቶች ከተሞችን በመልቀቅ ወደ ጫካ እየገቡ መሆኑን ያሳየ ሲሆን በተመሳሳይ የዞኑ አብዛኛው የሚሊሻ ኃይልም ጫካ መግባቱን አመልክቷል። የሚሊሻ ኃይሉንና የወጣቶችን ብረት አንስቶ ጫካ መግባቱን ተከትሎ ታዲያ በትግራይ አዲስ ሶስተኛ ታጣቂ ቡድን እየመጣ ይሆን ወይ የሚል ጥያቄ እያስነሳ ሲሆን አሁን ጫካ እየገባ ያለው ኃይል ለጊዜው በማን እንደሚመራና በአፋር ከሚገኘውና ራሱን የትግራይ ሰላም ኃይል ብሎ ከሚጠራው የወዲ አንጥሮ ሰራዊት ጋር ስላለው ግንኙነት በቂ ማብራሪያ አልተገኘም። ይሁን እንጂ በነ ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሮ የሚመራው ሰራዊት የአቶ ጌታቸው ረዳ ቡድን ደጋፊ መሆኑን የሚገልጹ ተንታኞች አዲሱ የራያ ኃይልም በተመሳሳይ የጌታቸው ረዳ ቡድን ደጋፊ መሆኑን በማንሳት የሰላም ኃይሉ አካል የመሆን እድሉ ከፍተኛ እንደሆነ እየገለጹ ናቸው። በዚህ መሃል ታዲያ አክሱም ከተማ ላይ የህወሓትን ህልውና የሚወስነው ስብሰባ እየተካሄደ መሆኑ የተነገረ ሲሆን በስብሰባው ላይም መቀለን በኃይል ሊውጥ የተዘጋጀው ጦርና የራያ ህዝብ ቁጣ ጉዳይ ዋነኛ መነጋገሪያ አጀንዳ መሆናቸውን የተሰማው። ከሰሞኑ በትግራይ መንበረ ሰላም ሲኖዶስ ጉዳይ አለመግባባት ውስጥ መግባታቸው እየተነገረላቸው የሚገኙት ደብረጽዮንና ታደሰ ወረደ በአንድ አዳራሽ ውስጥ ተገኝተው የሚሳተፉበት የህወሓት ጉባኤ በርካታ አስደንጋጭና ያልተጠበቁ ውሳኔዎች የተነገሩበት መሆኑን የገለጹ የመረጃ ምንጮች እንዳሉት ከሆነ በስብሰባው ስለ ወዲ አንጥሮ ጦርና አይቀሬው ጦርነትም ከበድ ያሉ ሙግት ያስተናገዱ ውይይት ተደርጓል። የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ አባላት በአክሱም ከተማ አስቸኳይ ስብሰባ ለማድረግ የተሰባሰቡ ሲሆን ስብሰባውንም የሚሳተፉት ከፍተኛ ፖለቲካዊ አመራርና የታጣቂ አመራሮች ዝርዝርም ታውቋል። በዚህም መሰረት የፓርቲው ስራ አስፈጻሚ አባል ከሆኑት ፖለቲካዊ አመራሮች መካከል ዶክተር ደብረጽዮን ገብረ ሚካኤል፣ ተክላይ ገብረ መድን፣ ዶክተር ፍስሐ ሀፍተ ጽዮን፣ ዶክተር ሰለሞን ኪዳነ ዘገየ፣ ዶክተር አብርሃም ተከስተ፣ አማኑኤል አሰፋ በስብሰባው እንደሚገኙ ታውቋል። የማዕከላዊ ኮሚቴ አባላት መካከል ደግሞ ኢያሱ ተስፋዬ፣ አለም ገብረዋህድ፣ አማኑኤል ገብርሄ፣ ዶክተር አብርሃ ሀጎስ፣ ባሂለን ወላይ፣ ሺሻይ ግርመይ፣ ዶክተር ኪሮስ ጉሽና ሌሎች እንደሚገኙበት ለማወቅ ተችሏል። እንዲሁም ከቲዲኤፍ ታጣቂ አዛዦች መካከል ጀነራል ኃይለ ስላሴ ወይም ወዲ እምቢተይ፣ ጀነራል ምግበይ ኃይሌ፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ እንደሚገኙበት ከተገኙ መረጃዎች ለማወቅ ተችሏል። በስብሰባው ላይ በርካታ ጠንከር ያሉና ያልተጠበቁ እውነታዎች ሪፖርቶች መቅረባቸውን የገለጹት የመረጃ ምንጮች እንዳሉት ከሆነ በተለይ በጀነራል ምግበይ የቀረበው ሀሳብ አዳራሹን ጸጥ ያስባልና ብዙም ሙግት የተካሄደበት መሆኑን ገልጸው ከፍተኛ የህወሓት ጦር መሪው ባቀረቡት ሪፖርትም ወደድንም ጠላንም መቀበል ያለብን እውነታ የራያ ህዝብ አጥተነዋል፣ ራያ ዳርፉር ሆኖብናል፣ ህዝቡ አምሮ ጠልቶናል። እንደዚህ ከልቡ እንዲያወጣን ያደረግነው ደግሞ ራሳችን ነው። አሁን በዞኑ እየታየ ያለው እንቅስቃሴም የዚሁ መገለጫ ነው ካሉ በኋላ ነገሮች ከዚህ ሳይብሱ አሁንም በፍጥነት ካልተንቀሳቀስን ህዝቡንም መሬቱንም ነው የምናጣው። የራያን ህዝብ ካጣን ደግሞ በወልቃይት በኩል ፈጽሞ የማንወጣው ጣጣ ውስጥ ነው የምንገባው ሲሉ ሀሳባቸውን አክለው ገልጸዋል። ይህ በእንዲህ እንዳለ ታዲያ የራያን መዋቅር በማፍረስ ከባድ ቁጣ የቀሰቀሱት ጀነራል ታደሰ ወረደ አሁንም ካፈርኩ አይመልሰኝ በሚለው ውሳኔያቸውን ለማፍጠን አሻፈረኝ ማለታቸው ሲሰማ ይባስ ብለው በራያ የተሰማራው የህወሓት ሰራዊት ማንነቱን እንዲደብቅና ጭንብል አድርጎ እንዲንቀሳቀስ ማዛቸውን የተነገረው። ከአካባቢው የደረሰ መረጃ እንደሚያመለክተው ከሆነ በየከተማው እያሰማሩ የፈለጉትን ወንጀል የሚያሰሩት የህወሓት ወታደር በየከተማው ሲንቀሳቀስ ጭንብል ማጥለቅ ጀምሯል። ህዝቡም በዚህ ጉዳይ ድንጋጤ ውስጥ ገብቷል። ትናንት ጀግናችን ይላቸው የነበረው ህዝብም ዛሬ አልሸባብ እያለ መጥራት ጀምሯል። ይህ የህወሓት ጉዳይ አስፈጻሚ ቡድን ከተደራጀበት ኃላፊነት ውጪ በህወሓት ቡድንና በጥቂት የወርቅ ነጋዴ ጦር መሪዎች የሚዘወር ከሆነ ቆይቷል የሚል ቅሬታም በብዛት እየቀረበበት ይገኛል። እገሌን አፍን ሲሉት ያፍናል፣ ማህተም ቀምተህ አምጣ ሲሉት ይቀማል። አሁን ደግሞ ማንነት እንዳይታይ ጭንብል ልበስ ተብሎ በገዛ ህዝቡ መሃል ሲንቀሳቀስ በዚህ መልኩ ማስክ ማጥለቅ ጀምሯል። ይህንና ሌሎች ጉዳዮችን የታዘቡ ሰዎች ህዝቡ እንዳለው ህወሓት ራሱን ወደ ሽብር ቡድን እየቀየረ መጥቷል በማለት ይናገራሉ። ወደ መጨረሻው መረጃችን ተሻገርን። የሶማሊላንድ ፕሬዚዳንት ለኢትዮጵያውያን የተለየ ጥበቃ እንዲደረግ አዘዙም። የሶማሊላንድ ፕሬዚዳንት አብድረህማን አብዱላሂ የግዛቲቷን ጸጥታ ኃይሎች ለኢትዮጵያውያን የተለየ ጥበቃ እንዲያደርጉ ትዕዛዝ ማስተላለፋቸውን የግዛቲቷ የዜና ምንጮች ዘግበዋል። ፕሬዚዳንቱ ይህንን ትዕዛዝ የሰጡት ሰሞኑን ሀርጌሳ ውስጥ በአንድ ኢትዮጵያዊ ወጣት ላይ የተወሰኑ ግለሰቦች ማስፈራራና ዛቻ ሲያደርሱ የሚያሳይ ተንቀሳቃሽ ምስል መሰራጨቱን ተከትሎ ነው። ፕሬዚዳንቱ ሶማሊላንድ ከኢትዮጵያ ጋር ስር የሰደደ ግንኙነት እንዳላት መናገራቸውን ዘገባዎች ጠቅሰዋል። የፕሬዚዳንቱን ትዕዛዝ ተከትሎ ጸጥታ ኃይሎች አብድሪሳቅ ሙሴ የተባለ በቲክቶክ ላይ በተለይ የኦሮሞ ብሔረሰብ ተወላጅ የጥቃት ሰለባ እንዲሆኑ ሲንቀሳቀስ ነበር የተባለ ግለሰብ በቁጥጥር ስር አውለዋል። ሶማሊላንድ ከኢትዮጵያ ጋር ጥሩ የሚባል ግንኙነትን በተለይም ከወደብ ስምምነቱ በኋላ የመሰረተች ሲሆን በስምምነቱ ወቅትም ኢትዮጵያ ለሶማሊላንድ የሀገርነት እውቅና ለመስጠት ቀዳሚው ሀገር ልትሆን ተስማምታ እንደነበር ይታወሳል። ከሰሞኑ ሶማሊያ የሀገርነት እውቅና ለማግኘት የምታደርገው እንቅስቃሴ በጣም ብዙ ጥሩ የሚባሉ መልሶችን እያስገኝላት እንደሆነ ይታወቃል። ከነዛም መካከል የሀያሉ ሀገር ፕሬዚዳንት የዘንድሮ ኖቤል ከኔ አያልፍም እያሉ ያሉ ትራምፕ ወሳኝ ጥሞና ላይ ነን ብለው አዲስ ነገር ሊኖር እንደሚችል መጠቆማቸው አይዘነጋም። ከነጩ ቤተ መንግስት የተሰማ መረጃ እንደሚያመለክተው ከሆነ ፕሬዚዳንት ትራምፕ የሶማሊላንድን የእውቅና ጥያቄ እንደሚያውቁና ለራስ ገዟ ክልል እውቅና ለመስጠት ከግዛቷ መሪዎች ጋር ውይይት መኖሩንም ገልጸው ነበር። ከአዘርባይጃንና ከአርሜኒያ መሪዎች ጋር በነበራቸው ጋዜጣዊ መግለጫ ላይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሶማሊላንድን ዓለም አቀፍ እውቅና የማግኘት የረጅም ጊዜ ጥያቄን በተመለከተ መግለጫ ሰጥተዋል። ስለ ሶማሊላንድ ጥያቄ ተጠይቀው ሲመልሱ ትራምፕ ጥሩ ጥያቄ ነው፣ አሁን እየተመለከትነው ነው ብለዋል። ይህም ዩናይትድ ስቴትስ ጉዳዩን በንቃት እያጤነችው መሆኑን ያመለክታል ሲል ሆርን ትሪቡን በቅርቡ ዘግቦ ነበር። ሶማሊላንድ እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ከሶማሊያ ነጻነቷን መልሳ ካወጀችበት ጊዜ አንስቶ ከሶማሊያ ጋር ሲነጻጸር በተሻለ መረጋጋትና ዲሞክራሲያዊ አስተዳደር ቢኖራትም ከዓለም አቀፍ ማህበረሰብ መደበኛ እውቅና ለማግኘት ገና ጥረት እያደረገች ነው። የሶማሊላንድ ፕሬዚዳንት አብድረህማን መሐመድ አብዱላሂ እንደ አውሮፓውያን አቆጣጠር በ2025 የዓለም መንግስታት ጉባኤ ላይ እንደተናገሩት እውቅና ማግኘታቸው ቅርብ ነው ብለው ተስፋቸውን የገለጹ ሲሆን ዩናይትድ ስቴትስም ቀዳሚ ልትሆን እንደምትችል ገልጸው ነበር።